ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ይህ ዘውትር እሁድ በዚህ ሰዓት ከዚህ ሳምንት ጀምሮ ወደ እናንተ የሚደርሰው ልዩ የወጣቶች ፕሮግራማችን ነው። በዚህም ፕሮግራማችን እንግዲህ የተለያዩ እናንተን የሚያዝናኑ፣ የሚያስተምሩ መሰናዶችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። እኔ የፕሮግራሙ አቅራቢ ሶስና እያሱ ነኝ። ዛሬ ደግሞ እንግዲህ ፕሮግራሞችን እየመራች አብራኝ ቆይታ የምታደርገው ዘማሪት ዮርዳኖስ ተረፈ ትሆናለች። ዮርዲዬ welcome፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንግዲህ ከዮርዲ ጋር የተለያዩ ጨዋታዎችን እየተጫወትን እንዲሁም መዝሙሮች እየጋበዝን ከዛ ደግሞ የወጣቶች መሰናዶችን ወደ እናንተ እያደረስን አብረናችሁ ቆይታ የምናደርግ ይሆናል። ፕሮግራማችንን በምን እንጀምር? በዝማሬ እንጀምራለን።
በጣም ደስ ይለኛል።
እሺ፣ አንድ መዝሙር ዘምሪልንና።
እሺ። ከስሞች ሁሉ በላይ ስም አለ፣ ከስልጣናትም በላይ ባለስልጣን፣ ስምህ ኃይል አለው፣ ቋጠሮ ይፈታል። እኔ ምስክር ነኝ፣ ስም አድኖኛል። ከስሞች ሁሉ በላይ ስም አለ፣ ከስልጣናትም በላይ ባለስልጣን፣ ስምህ ኃይል አለው፣ ቋጠሮ ይፈታል። እኔ ምስክር ነኝ፣ ስም አድኖኛል።
በጣም ቆንጆ አድርገሽ ነው የዘመርሽው ዮርዲዬ፣ ጌታ ይባርክሽ።
አሜን።
ይህንኑ ዝማሬ ተከታትለን ደግሞ ከኛ ጋር የምንመለስ ይሆናል። ይህ በአይነቱ ልዩ የሆነው የጂኤምኤም የወጣቶች ፕሮግራማችን ነው።
ኢየሱስ፣ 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 ሕይወቴ ንጉስ ኢየሱስ፣ የሕይወት አለኝታ ኢየሱሴ፣ የሕይወቴ ንጉስ ኢየሱስ፣ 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 ሕይወቴ ንጉስ ኢየሱስ፣ የሕይወት አለኝታ ኢየሱሴ፣ የሕይወቴ ንጉስ ኢየሱስ፣ የሕይወቴ ንጉስ ኢየሱስ፣ የሕይወት አለኝታ ኢየሱስ፣ መከታ ጋሻዬ ኢየሱስ፣ ሞገሴ ኩራቴ ኢየሱስ፣ ሞገሴ ኩራቴ ኢየሱስ። ከስሞች ሁሉ በላይ ስም አለ፣ ከስልጣናት በላይ ባለስልጣን፣ ስምህ ኃይል አለው፣ ቋጠሮ ይፈታል፣ እኔ ምስክር ነኝ፣ ስሙ አድኖኛል። ከስሞች ሁሉ በላይ ስም አለ፣ ከስልጣናት በላይ ባለስልጣን፣ ስምህ ኃይል አለው፣ ቋጠሮ ይፈታል፣ እኔ ምስክር ነኝ፣ ስሙ አድኖኛል።
ኢየሱሴ ኢየሱሴ ብዬ እኔ አልጠግብም አልረካም አምልኬ። ሞገሴ ኩራቴ ኢየሱስ። በምድር ከሞላው አምልጫለሁ፣ ለስምህ ልኖር ወስኛለሁ። ኢየሱስ ማለት ረሃቤ ሞልቶ የሚፈሰው ከልቤ። በምድር ከሞላው አምልጫለሁ፣ ለስምህ ልኖር ወስኛለሁ። ኢየሱስ ማለት ረሃቤ ሞልቶ የሚፈሰው ከልቤ። ኢየሱሴ ኢየሱሴ ብዬ እኔ አልጠግብም አልረካም ጠርቼ። ኢየሱሴ ኢየሱሴ ብዬ እኔ አልጠግብም አልረካም አምልኬ። እኔ አልጠግብም አልረካም ጠርቼ። እኔ አልጠግብም አልረካም ጠርቼ። እኔ አልጠግብም አልረካም ወድጄ። እኔ አልጠግብም አልረካም።
የጂኤምኤም ልዩ ወጣቶች ፕሮግራማችን ነው። ከዚህ ሳምንት ጀምሮ የተለያዩ በወጣቶች ላይ ያተኮሩ መሰናዶዎችን ከዚህ ሰዓት ጀምሮ ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። ዛሬ ደግሞ እንግዳዬ እንግዲህ ዮርዲ ናት ማለት ነው። ዮርዲዬ፣ መጀመሪያ ጥያቄን የምጀምረው እንግዲህ አገልግሎት ከልጅነትሽ ጀምሮ ነው ስታገለግይ ያደግሽው እና አገልግሎት እንዴት ጀመርሽ? አገልግሎትስ እንድትጀምሪ inspire ያደረገችሽ አገልጋይ ወይም ያደረገሽ አገልጋይ ማን ነው?
ያው አንቺ እንዳልሽው ከልጅነት ጀምሮ እያገለገልኩ ነው ያደግኩትና በ church ነው ያደግኩት፣ በ Sunday school። So እንደ ማንኛውም የቤተ ክርስቲያን ልጅ እሁድ እሁድ ሁል ጊዜ church እንሄዳለን። ከዛ የ Sunday school class አለ አይደለ? እዛ ስንገባ እንማራለን፣ መዝሙር እናጠናለን። የተለያየ ፕሮግራም ለልጆች የሚሆን ፕሮግራም አለ እና እንደ ገና፣ እንደ ፋሲካ፣ እንደ አዲስ ዓመት አይነት ልዩ ልዩ ደግሞ በዓላቶች ሲመጡ እዛ ላይ የልጆች መዝሙር በማቅረብ ያኔ ነው በቃ አገልግሎት የጀመርኩትና የአገልግሎት ፍቅርም especially የዝማሬ ፍቅርም በውስጤ ያደረው የዛን ጊዜ ነው። ከዛ ከፍ ስንል ደግሞ የታዳጊ choir ተብሎ choir ውስጥ join አረኩኝ እና choir ላይ አገለግል ነበር። ከዛ ደግሞ በወጣቶች መሪነት ላይ አገለግል ነበረ ከዝማሬው ጋር በተያያዘ መንገድ ማለት ነው። እንደዛ እያልኩኝ አድጌ በኋላ ደግሞ እግዚአብሔር ረድቶኝ የራሴን ነጠላ ዜማ ዝማሬ ለማቅረብ ጌታ አገዘኝና በዛ መንገድ ደግሞ አገልግሎቴ ሰፋ ማለት ነው። የተለያየ ቦታ በአዲስ አበባ ዙሪያም እንዲሁም በኢትዮጵያ ክፍለ ሀገራት ላይም ደግሞ ጌታ እድል ሰጥቶኝ እንዳገለግል በር ተከፈተልኝ። በቃ እንዴት እንደሆነ እንዲህ ነው እንዲህ ነው ብዬ ላብራራልሽ በማልችለው መንገድ እግዚአብሔር ግን ያው አስቀድሞም እንዳገለግል መርጦኛልና የማገልገል ብዙ እድል ተሰጠኝ። ያው አገልጋይ ሆንኩኝ እልሻለሁ።
አዎ፣ እንግዲህ የኔ ብቻ ጸጋ ነው ማለት ነው። እንግዲህ ከ Sunday school ያላደገው እኔም choir ውስጥ አገለግል ነበረ የሚገርምሽ፣ ግን ያው እንግዲህ እስካሁን ድረስ ጸጋዬ አልተገለጠም።
አይ ይገለጣል። ከዚህ ውይይት በኋላ እንደሚወጣ ተስፋ አደርጋለሁ።
እንግዲህ ሌላው ደግሞ ጥያቄ የነበረው ለአገልግሎት inspire ያደረገሽ ወይም ደግሞ የሚያደርግሽ ሰው ማን ነው?
ለዝማሬ አገልግሎት ከሆነ ጥያቄው ብዙ ናቸው። በኢትዮጵያም ከኢትዮጵያም ውጪ ግን አንድ ስላልሽኝ ሊሊ ነች። ሊሊን በጣም አከብራታለሁ፣ ወዳታለሁ። በጣም inspire ታደርገኛለች። እምልሽ በቃ እንደ ሞዴል መማያት እሷን ነው። የራሴ እግዚአብሔር የሰጠኝ naturally የራሴ way ቢኖረኝም ደግሞ ሁልጊዜ ደግሞ እንደ ምሳሌ የምታያቸው የምትደነቂባቸው ታላላቅ የእግዚአብሔር ሰዎች ይኖራሉ አይደለ? አንዷ እሷ ናት። እኔ በጣም ማምለክ ወዳለሁ ጌታን።
ዘማሪ ወይም ምንድን ነው perform አድራጊ ሰው ሳልሆን አምላኪ ሰው ነኝ፣ worshiper ነኝ። አሁን perform አድርጊ ብትኝ እጨነቃለሁ እና በጣም ማምለክ ጌታን እወዳለሁ። ስለዚህ ያንን ውስጤ ያለውን ነገር እሷ ጋር በደንብ አየዋለሁ። ስለዚህ ብዙ ከእሷ እማራለሁ። ያው የ generation ወይም የትውልዳችን፣ የእኛ ትውልድ ብቻ ሳይሆን ያለፈው ትውልድም ጭምር ሞዴል ነች እሷ። ታላቅ የእግዚአብሔር ሴት ናት እና እሷ ነች።
አዎ፣ እንግዲህ ለብዙ አስርት ዓመታት እንግዲህ በእሷ መዝሙር ያልተባረከ፣ በእሷ መዝሙር ጌታን ያልተቀበለ ሰው የለምና እግዚአብሔርን ስለ ሊሊ በጣም እናመሰግናለን።
በጣም
እኔም በጣም ወዳት ዘማሪ ናት ሊሊ።
እውነት።
አዎ በጣም።
አዎ፣ በጣም የምትገርመው። ምክንያቱ ምንድን ነው? ብዙ ጊዜ መዝሙሮቿን ሳይ ስለ ይሄ ስለ ስኬት፣ አደረክልኝ፣ ሆነልኝ፣ በላው፣ ጠጣው፣ እንዲህ ወድቄ ምናምን ስትል ሰምቻት አላውቅም። እንግዲህ
እሱን የሚያስናፍቅ መዝሙሮች ነው ያሏት።
አዎ፣ አይገርምሽም? በቃ እግዚአብሔርን እንድታከብሪ፣ እንድታመሰግኚ፣ እንድታመልኪ፣ ሁል ጊዜ ኢየሱስን ብቻ እንድታይ የሚያደርግና ትክክለኛ አምልኮ ስትፈልጊ ምርጫሽ ሊሆን የሚችለው የሊሊ መዝሙር ነው። ከአምልኮ ውጪ ሌላ የላትም። እና እንዳልኩሽ እኔ ደግሞ ማምለክ በጣም ስለምወድ እንደ ዘማሪ ራሱ እግዚአብሔር ከዚህ በኋላ በሚሰጠኝ እድል ወደ ልቤ የሚመጣው ለመዘመርም ወደ ልቤ የሚመጣው አምልኮ ብቻ ነው። በምንም ውስጥ ልሁን በቃ እግዚአብሔርን ማመስገን፣ ማክበር፣ አንተ ውብ ነህ፣ ድንቅ ነህ፣ ክቡር ነህ፣ ትልቅ ነህ ምናምን ነው የምወደውና so ለኔ እንደዛ እንደሆን ምክንያት ደግሞ ሊሊ ነች።
አዎ፣ በጣም ደስ ይላል። እንግዲህ ሰዎች ወይም ዘማሪዎች የሚዘምሩት ጌታ ከተገለጠላቸው መጠን ወይም ደግሞ ጌታን ከተረዱበት ልክ ነው ይባላል እና ያንቺን መዝሙሮች ስሰማቸው በጣም ግጥሞቻቸው ይማርካሉ፣ ልብን ይነካሉ፣ ዜማዎቻቸውን በጣም ውብ ናቸው እና እንዴት ነው ዝማሬዎችን የምትቀበዩ?
እውነት ነው። ያው በተለያየ መንገድ ነው። አንቺ እንዳልሽው ዝማሬ ከእግዚአብሔር ጋር ያለን ህብረት ነው። ለጌታ ፍቅራችንን የምንገልጽበት መንገድ ነው። ግን ከሱ ጋር በምናሳልፈው ቆይታ ውስጥ እግዚአብሔር ራሱ የሚሰጠን gift ነው። እኛ በራሳችን መዝሙር መጻፍ አንችልም። በራሴ እስቲ ልጻፍ ምናምን ብዬ ሞክሬ አውቃለሁ፣ ግን አልተሳካልኝም። ምክንያቱም የመንፈስ ቅዱስ ስጦታ ነው። እሱ ራሱ ነው በልብሽ ላይ የሚያፈሰውና መጽሐፍ ቅዱስም ሲናገር እግዚአብሔር ለሚወዱት በሌሊት መዝሙርን ይሰጣል ይላል። So ከሱ ጋር ህብረት ስናደርግ፣ ከሱ ጋር ስንቆይ፣ በጸሎት ሊሆን ይችላል፣ በእግዚአብሔር ቃል ጥናት ሊሆን ይችላል። ብቻ ጊዜ በማሳለፍ ውስጥ መንፈስ ቅዱስ ራሱ ይሞላናል። ቅኔን፣ ዝማሬን፣ ቅኔ ያው ዜማን መንፈስ ቅዱስ ራሱ ነው በእኛ ልብ ውስጥ የሚያስቀምጠውና ያው እንደመለስኩልሽ ተስፋ አረጋለሁ። አንደኛው ከሱ ጋር ባለን ህብረትና ቆይታ በጸሎት በቃል ነው ጌታ መንፈስ ቅዱስ ራሱ ይሰጠናል። ሁለተኛ ደግሞ በምታልፊበት መንገድ የተለያየ experience ይኖራል። ደስታም፣ ሀዘንም፣ ዝቅታም፣ ከፍታም እነዛ ነገሮች መዝሙር ሆነው ይወለዳሉ። መንፈስ ቅዱስ ያስተምርሻል በምታልፊበት ነገር አይደለ? ስለዚህ የኔ ያው መዝሙሮች በዛ መንገድ ነው የተወለዱት።
ከዛ ለብዙዎች መጽናናት ይሆናሉ።
አዎ፣ እግዚአብሔር ይመስገን ደስ አይልም? ምክንያቱም የኛ አይደለማ፣ የራሱ የመንፈስ ቅዱስ ስለሆነ መንፈስ ቅዱስ ደግሞ ብዙዎችን ያጽናናል። የኔ መዝሙር አይደለማ፣ ተጠቀመብኝ፣ የኔን ድምጽ፣ የኔን እሺ ማለት፣ መታዘዝ፣ አብሬው ማሳለፍ ተጠቀመበት እንጂ እኔ ራሱ creative ሆኜ ይሄ ጠና ጡን አገጣጥሜ ምናምን የሰራው ስራ አይደለም። So ትውልድ ጋር ሲደርስ መንፈስ ቅዱስ ብዙዎችን ባሉበት ሁኔታ ያዘነውን ያጽናናል፣ የታመመውን ይፈውሳል፣ እግዚአብሔርን ያከብርበታል። እና በዚህ መንገድ ነው መዝሙሮቼን ብዙ ጊዜ የተቀበልኩት።
እየተከታተላችሁ ያላችሁት ልዩ የወጣቶች ፕሮግራማችን ነው። ይህ ደግሞ GMM ቴሌቪዥን ነው። ዘወትር እሁድ በዚህ ሰዓት እንግዲህ ከዚህ በኋላ የሚኖረን ልዩ የወጣቶች ጊዜ ይሆናል። የተለያዩ መሰናዶችን አሰናድተን ወደ እናንተ የምናደርስ ነው የሚሆነው። ዛሬ ደግሞ እንግዲህ አብራኝ ፕሮግራምን በመምራት ከጎኔ ያለችው ዘማሪት ዮርዲ ናት። እንግዲህ ዮርዲ ከመዝሙሮች ውስጥ አንዱን መዝሙር ደግሞ ትዘምሪልንና ወደ ቀጣይ ፕሮግራሞቻችን የምናመራ ይሆናል።
ጥሩ። አግኝቼ ነው ወይ፣ አግኝቼ ነው ወይ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው፣ አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ ያንተ መሆን መዘመር እድል ነው። አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው፣ አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ ያንተ መሆን መዘመር እድል ነው።
Thank you። እንግዲህ ይህንን ዝማሬ ደግሞ ተከታትለን ከኛ ጋር የምንመለስ ይሆናል።
ክብር እሰጥሃለሁ፣ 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 ክብር እሰጥሃለሁ። አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው፣ አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ ያንተ መሆን መዘመር እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ ያንተ መሆን መዘመር እድል ነው። የምረካው ሳመልክ ነው፣ ደስ የሚለኝ ሳደንቅ ነው። የምረካው ሳመልክ ነው፣ ደስ የሚለኝ ሳደንቅ ነው። አሁንም ሳበዛ ምስጋናን በፊትህ፣ አሁንም ሳበዛ የኔ ጌታ አምልኮን በፊትህ። ማምለክ ለኔስ ክብር እኮ ነው። ማምለክ ለኔስ ሽልማት ነው። ማምለክ ለኔስ ክብር እኮ ነው። ማምለክ ለኔስ ማዕረግ ነው። ያለኝ የምሰጥህ ማምለክ ነው፣ ማምለክ ነው። ያለኝ የምችለው ማምለክ ነው፣ ማምለክ ነው። ወዳለው፣ ወዳለው ላመልክህ፣ ፈልጋለሁ፣ ፈልጋለሁ ልሾምህ። ወዳለው፣ ወዳለው ላመልክህ፣ ፈልጋለሁ፣ ፈልጋለሁ ልሾምህ። አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው ያንተ መሆን መዘመር እድል ነው፣ እድል ነው፣ እድል ነው፣ እድል ነው አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው ያንተ መሆን መዘመር።
ይህ በጂኤምኤም ቴሌቪዥን የተዘጋጀ የሚቀርበው ልዩ የወጣቶች ፕሮግራማችን ነው። ከዮርዲ ጋር እንግዲህ አዝናኝ ቆይታ እያደረግን እንገኛለን። የተለያዩ ፕሮግራሞችን ወደ እናንተ እያደረስን እየተጨዋወትን ቆይታ የምናደርግ ነው የሚሆነው። እንግዲህ ስለ ፕሮግራማችን ያላችሁን ሀሳብ አስተያየት በ screen ላይ በምናስቀምጠው ቁጥር በአጭር መልእክት ልታደርሱን ትችላላችሁ ማለት ነው። ወደ ጨዋታችን ስንመለስ ዮርዲዬ፣ እንግዲህ ረጅም ዓመት ጌታን አገልግለሻል። በአገልግሎት ዘመንሽ እንግዲህ እርግጠኛ ነኝ በጣም ብዙ ገጠመኞች ይኖሩሻል እና ከዛ ውስጥ የማትረሺው አዝናኝ የምትይው ገጠመኝ ካለሽ ንገሪንና።
እሺ፣ አዝናኝ ልበለው አሳዛኝ አላውቅም፣ ግን ከብዙዎች ውስጥ ወደ አይምሮ የመጣው ልክ ይሄ አግኝቼ ነው የሚለውን መዝሙር ነጠላ መዝሙር እንደተለቀቀ የተለያየ ክፍለ ሀገር ይጋብዙኝ ጀመርና አንድ ቦታ I think ሐዋሳ ላይ ነው አንድ አገልጋይ ጋበዘኝና ሄድኩኝ። ከዛ ከሄድኩ በኋላ ማርፍበት ቦታ አሳርፎኝ ምናምን ፕሮግራም ሊጀመር ሲል እሱ አልመጣም፣ ሌላ ሰው ነው አዎ ራሱ ይዞኝ ሄደ church። Church ካስገባኝ ወዲህ አንድ አስቸኳይ ነገር ገጠመውና ተደውሎለት ሄደ። እኔ ገብቼ ቁጭ አልኩኝ። በኋላ ጸሎት ተደረገ፣ ዘማሪዎች ዘመሩ፣ ሌላ ዘማሪዎችም ዘመሩ። እጠብቃለሁ እኔ ገና ካሁን እስክጠራ እጠብቃለሁ።
ጉባኤውን surprise ሊያደርግ ነበር መሰለኝ።
እኔ እንጃ የመሰለኝ ያው worship night ም ስለሆነ ወይ ወደ መጨረሻ ሊሰጡኝ ነው ብዬ ነው ያሰብኩት። ጠበቅኩኝ። ሌላም ዘማሪ ዘመረ። በኋላ በመሀል የሚያስተዋውቀው ፓስተሩ ወጥቶ እንግዲህ ከአዲስ አበባ የጋበዝናት አገልጋይ አልመጣችም።
እዛው እያለሽ
ሙሉ ፕሮግራም ተካፍዬ ወጥቻለሁ። ሳያውቁኝ አላወቁኝም። እና በኋላ ስነግራቸው expect ያደረጉት በቃ ትልቅ ሰው ነው የጠበቁት። እና ቪዲዮ ላይ I think ትልቅ መስላለው መሰለኝ። የዛሬ 5 አመት 6 አመት ማለት ነው። እና እንዳሁን ደግሞ እንዳልመስልሽ አነስል ነበረ ካሁኑ። እና በቃ ሙሉ ፕሮግራም ተካፍዬ ወጥቻለሁ። አዎ። ሌላ ሁለተኛ ደግሞ ማረሳው ናዝሬት ነው። አገልጋዩ የጋበዘኝ ምንድን አስተባባሪው ይዞኝ ገባና church ልክ church በር ላይ ሲደርስ ቃል አካፋዩንም ፓስተር ከአዲስ አበባ የመጣ ነውና እሱንም ጋብዞታል። ስለዚህ ፓስተሩ ደግሞ ቸርቹን ስለማያውቅ ወጥቶ መቀበል ነበረበት። እኔን ምን ያደርገኛል? በቃ አስቀምጧት፣ ለአስተናጋጆች ወደፊት አስቀምጧት እባካችሁ መጣው ብሎ ለመቀበል ትቶኝ ሄደ ማለት ነው። እና አስተናጋጁ በዚህና በዚህ ሁለት ናቸው ይዘው ወደ መሀል አካባቢ ያስቀመጡኝ እና አይ አገልጋይ ነኝ እኔ ወደፊት ልሄድ ስላቸው አላመኑኝም። ትልቅ ኮንፈረንስ ነበርና አላመኑኝም። ብነግረው ደጋግሜ ብነግረው አላመነኝም። እናቴ እዚህ ቁጭ በይ አለኝ። ከዛ ምን ባረግ ጥሩ ነው? ምንም ምርጫ ሳስበው ምንም ምርጫ የለኝም። Already ደግሞ አርፍደን የገባ ነው። Worship አልቆ ማስታወቂያ እየተነገረ ነው የገባ ነው።
እንደ ባለፈው ፕሮግራም ተካፍለሽ ልትወጪ
ልወጣ ሆነብኝ። ስለዚህ ያለኝ አማራጭ ይሄን ሰውዬ ማምለጥ አለብኝ አልኩና ለቀቅ ሲያደርጉኝ ሮጥኩ
ወደፊት ማለት ነው።
ሮጬ ያመለጥኳቸው ከፊት ተቀመጥኩ ማለት ነው። እና በኋላ ነው ስንወጣ ነው sorry አላወቅኩኝም ያለኝ። በዛ አሯሯጤ በቃ ሯጭ መሆን ነበረብኝ።
እኔም ዘማሪ መሆን ነበረብኝ።
ልክ እንደሱ ማለት ነው። እና እነዚህን ሁለቱን አረሳቸው።
በጣም ይገርማል።
እንግዲህ በዚሁ የምናልፈው ወደ መጀመሪያ ለዕለቱ ከያዝናቸው መሰናዶች አንዱ ወደ ሆነው ወደ አገልጋዮች ገጠመኝ ነው። ይህ ፕሮግራም እንግዲህ በየሳምንቱ በወጣቶች ፕሮግራም ወደ እናንተ የሚደርስ ይሆናል። ይህንን ፕሮግራም ደግሞ ተከታትለን ከኛ ጋር እንመለሳለን።
ስሜ ነቢይት ማራናታ ተክለሰንበት እባላለሁ። የሳቢ ምንጭ ዓለም አቀፍ የወንጌል አገልግሎት ባላደራና አገልጋይ ነኝ። እንዲሁም ደግሞ በአንድ ልብ ለትውልድ የህጻናት የሴቶችና የአረጋውያን መርጃ ድርጅት መስራችና ዳይሬክተር ነኝ። ባለትዳር የሁለት ልጆች ደግሞ እናት ነኝ። እንግዲህ በእነዚህ ሁሉ ጊዜዎች ውስጥ የተለያዩ ገጠመኞች አሉኝ። የሚያስደስት በአገልግሎቴ ውስጥ የገጠመኝ ሌላው ገጠመኝ ሁለተኛ ልጄን እርጉዝ ሆኜ የዲቦራ ተነሺ የወንጌል አባቶችንና እናቶችን እውቅና የመስጠትና በ10 ዘርፎች እውቅና የምንሰጥበትን ፕሮግራም ሀረር ላይ እናዘጋጅ ነበር እና ሁለተኛ ልጄን አርግዤ ደግሞ እኔ 9 ወሬ ነበረ እና ያ መሄድ አልችልም። ከዚህ ድሬዳዋ ለመሄድ በ plane ነው የሚኬደው። Travel ለማድረግ ደግሞ ከ6 ወር በኋላ risk አለው። ስለዚህ እግዚአብሔር ሂጂ የሚል ድምጽ ተናግሮኛል። ብዙ ሰዎች ደግሞ መሆን የለበትም የሚል ነገር በመሀል ነበረ እና በዚህ ጉዳይ ላይ ጸለይኩ በእግዚአብሔር ፊት። እግዚአብሔር ወይ ምንድን ነው ማድረግ ያለብኝ? ምክንያቱም ልወልድ 3 ቀን 4 ቀን የቀረኝ ወሬ ገብቶ ስለነበረ እና አታድርጊ ብለው ለሚሉኝ ሰዎች አንዳንዶች እንደውም ትክክለኛ ያልሆነ መልእክት ሟርት የሚመስሉ ብዙ መልእክቶች ነግረውኝ ነበረ። እንደ መልእክት ግን እግዚአብሔር የተናገረኝን ድምጽ ይዤ ሀረር ሄድኩኝ። ሀረር ላይ የነበረንን ፕሮግራም እግዚአብሔር ረድቶን ከወንጌላውያን አብያተ ክርስቲያናት ጋር በጣም ድንቅ ጊዜ ነበረን። እግዚአብሔር መልካም ጊዜ ሰጠን። ብዙዎች ተጽናኑ፣ ብዙዎች ተፈወሱ፣ ብዙዎች እግዚአብሔርን ያዩበት ፕሮግራም ነበረ እና ያንን ፕሮግራም ጨርሼ ከተመለስኩኝ በኋላ ከ3 ቀን በኋላ እግዚአብሔር እንደተናገረው ልጄን የወለድኩት ቤት ውስጥ ነው እና ቤት ውስጥ ሲወለድ ማንም ሰው አልነበረም፣ ባለቤቴ ብቻ ነበረ። ባለቤቴ ደግሞ የጤና ባለሙያ አይደለም። ኮሪያ ሆስፒታል ነበረ የእርግዝና ክትትል አደርግ የነበረው። በ10 ደቂቃ ውስጥ ነው ሁለተኛ ልጄን የወለድኩት። Prophet ጆን ባለቤቴ እጅ ላይ ነው የተወለደው። ከዛ በኋላ ዶክተሮች በአቅራቢያችን መኖሪያ ቤታችን አቅራቢያ የነበረ የጤና ተቋም ስለነበረ ከዛ ዶክተሮች መጥተው ሲያዩ በፍጹም አላመኑ። ምክንያቱም የወለድኩት ልጅ 5 ኪሎ ነው። ያንን የሚያክል ልጅ ቤት ውስጥ ሊወለድ አይችልም። እንደገና ደግሞ የተወለደበት ደቂቃ በጣም አጭር ነው እና እግዚአብሔር አገልግለን የሚጥል አምላክ አይደለም፣ ይረዳል። አሁን የምነግራችሁ ነገር ለብዙ እህቶቼ እምነት ይሆናል። ብዙ እህቶች ሲያገቡ፣ ሲያረግሱ፣ ሲወልዱ ብዙ በህይወታቸው በመንፈሳዊ ህይወታቸው የሚደክሙበት ከአገልግሎት የሚጠፉበት ብዙ ምክንያቶች አሉና እግዚአብሔርን አገልግለን የሚጥል አምላክ ብቻ ሳይሆን የሚረዳ ብቻ ሳይሆን እግዚአብሔር በተለየ ሁኔታ የሚረዳ አምላክ መሆኑን በህይወቴ አይቻለሁ እና የዛኑ ቀን ብዙ ምስክርነቶች እሰማ ነበረ። እግዚአብሔር ከዛ ፕሮግራም በኋላ የብዙዎችን ህይወት አክሟል፣ የብዙዎችን ታሪክ ቀይሯል። እነዛ ሁሉ testimony ዎች የሰዎችን ወሬ ሰምቼ ቀርቼ ቢሆን፣ የአንዳንድ የሟርት ቃሎችንም ሰምቼ ቀርቼ ቢሆን እነዛን ሁሉ ታምራቶች አላይም ነበረ እና ከፕሮግራሙ በኋላ በብዙ challenge የሄድኩበት ነው። ስመለስ ግን ብዙ ድሎች እኔንም እግዚአብሔር አገልግሎቴንም በፍሬ የባረከበት ፕሮግራም ነበረ። ከዛ ልጄን ወልጄ በሳምንቱ ነው አገልግሎት የጀመርኩትና ልጄን ይዤ በሚሄድበት ቦታ ሁሉ የእግዚአብሔር እጅ አብሮኝ ሲሰራ አይቻለሁ እና በአገልግሎት ውስጥ አገልግሎት እንደ ቤት ስራ፣ አገልግሎት እንደ ችግር፣ አገልግሎት እንደ challenge መቆጠር የለበትም። እንደ እድል ነው መቆጠር ያለበት። ስራ ስላጣን መሄጃ ስላጣን አይደለም አገልጋይ የሆንነው። Expire date የማያደርግ እስከ ሰማይ በእግዚአብሔር ዓለም ውስጥ እውቅና የተሰጠው በእግዚአብሔር ዓለም ውስጥ የከበረ የዚህ የመንግስቱ ሰራተኛ መሆን እድለኛነት ነው። ስለዚህ ሁልጊዜ ደስ እያለን ልናገለግል ይገባል። በጊዜ ማለ ጊዜም ስለሚል ምቹ በሆነ ጊዜ ብቻ ሳይሆን አይመቸንም ባልናቸው challenge ናቸው፣ ይሄ ሁኔታ እንዳገለግል አይፈቅድልኝም በምንላቸው ጊዜዎችም commitment ኦች ያስፈልጋሉ። ከእግዚአብሔር አጀንዳ ጋር መቆምም ያስፈልጋል እና ለብዙ እህቶቼ በተለይ ስታገቡ ስትወልዱ ከአገልግሎት የቀራችሁ እህቶቼ ሁኔታውን አልፋችሁ መሄድ እንዳለባችሁ ስታምኑ እግዚአብሔር ጸጋ ይሰጣችኋል፣ የሚረዳ ጸጋ። ችዬ ሳይሆን አስችሎኝ ያለፍኳቸውን season ኦች ስለማቅ።
ከአገልጋዮች ገጠመኝ ተመልሰናል። የተከታተላችሁ ያላችሁት ልዩ የወጣቶች ፕሮግራማችንን ነው። ዘወትር እሁድ በጂኤምኤም ቴሌቪዥን ከዚህ ሳምንት ጀምሮ ወደ እናንተ የሚደርስ ልዩ የወጣቶች ፕሮግራማችን ነው። ከዘማሪት ዮርዲ ጋር እንግዲህ እያደረግኩት ያለውን ቆይታ የተከታተላችሁ ትገኛላችሁ። እንግዲህ ዮርዲ፣ እንግዲህ ቆንጆ ቆይታ ያደረግሽ እንደሆነ ከጂኤምኤም ጋር ተስፋ አደርጋለሁኝ።
በጣም።
አሁን ደግሞ ወደ ቀጣይ ጥያቄ ነው የማልፈው። በዓለም አቀፍ ደረጃ ካሉ ዘማሪዎች እንግዲህ በጣም የምታከብሪውና የምትወጂው ዘማሪ ካለ፣ እንደ ምሳሌ የምታየው ዘማሪ ካለ?
አሁንም ብዙ ናቸው ነው የምለው፣ ግን ያው አንድ መናገር ካለብኝ ልል የምችለው ሲሲ ነው። ሲሲ በጣም ነው የምወደው፣ መዝሙሮቿን እየሰማኋት ስላደግኩም ነው መሰለኝ ልዩ ቦታ አላት ለእኔ። በጣም እግዚአብሔርን የሚያከብሩ፣ ይሄ የእግዚአብሔርን ትልቅነት፣ ቅድም ስለ ሊሊ እንዳልኩት የእግዚአብሔርን አባትነት የሚያወሩ ብዙ ዝማሬዎች አሏት እና በዛ ምክንያት ትልቅ ቦታ ሰጣታለሁ በልቤ፣ በጣም ወዳታለሁ።
በድሮ ጊዜ እንግዲህ ዮርዲዬ እንደሚታወቀው ክርስቲያኖችም ወጣቶችም ሆነ ፈተናዎቻቸው የታወቀ ነው። ፈተናዎች የሚሆነው ወይ በክርስትና መገፋት ወይ ደግሞ ነጻነት ማጣት ነው የሚሆነው። አሁን ደግሞ እንደ ወጣት ያሉብን ፈተናዎች መልካቸውን እንደቀየሩ አስባለሁኝ። አሁን ደግሞ ቤተክርስቲያን ውስጥ ወጣቶችን በጣም የሚፈትኑ ነገሮች እንግዲህ ፖርኖግራፊ፣ social media፣ አለማዊነት የመሳሰሉት ናቸውና እነዚህን ተግዳሮቶች ወጣቶች እንዴት ማሸነፍ ይችላሉ ብለሽ ታምኛለሽ?
በጣም ልክ ነሽ። በጣም ትልቅ ነገር ነው ያነሳነው እና እውነት ነው። አሁን እንዳልሽው ከኛ በቀደመው ትውልድ በአባቶቻችን ዘመን ፈተናው ሌላ ነው። ወይ ትሰደጃለሽ እንዳልሽው፣ ወይ በረሃብ ነው፣ ወይ መገፋት ነው፣ መጠላት ነው። በአሁኑ ዘመን ግን እንደዛ የለም። ነፃነቱ ሰፊ ነው። የፈለግሽውን እምነት መከተል ትችያለሽ፣ እንደፈለግሽ የመውጣት የመግባት የመሆን መብት አለሽ። ስለዚህ ቻሌንጁ ወይም ተግዳሮቱ ሌላ ነው ማለት ነው እና እኔ እንደሚገባኝ በዚህ ዘመን ያለን ወጣቶች ይህንን challenge የምናልፈው በመታገል ሳይሆን በመንፈስ ቅዱስ ነው ብዬ አምናለሁ። ከመንፈስ ቅዱስ ጋር በሚኖረን ህብረት ነው ብዬ አምናለሁ። ምክንያቱም social media ው እንዳልሽው የትም መሄድ አይጠበቅብሽም። በር ከፍተሽ መውጣት አይጠበቅብሽም። ቤትሽ ሆነሽ የምትፈልጊው ሰፈር መድረስ ትችያለሽ። ማየት የምትፈልጊውን ማየት ትችያለሽ። ድሮ ወይ ተደብቀው ወይ ተሰውረው ምናምን የሚደረጉ ነገሮችን አሁን ስልካችን ላይ በየቤታችን፣ በየመኝታ ቤታችን፣ በየጓዳችን፣ በየሳሎናችን አለ። So እኛ ነን የምንፈልገው ሰፈር የምንገባው ስልካችን ላይ እና በተለያየ መንገድ ኃጢአቱንም ለመለማመድ ከእግዚአብሔር መንገድ ለመውጣት አመቺ ነው ይሄኛው ዘመን። ስለዚህ እኔ እንደሚገባኝ በትግል አናሸንፈውም። ገብቶሻል አይደለ? እንደውም በታገልን በሞከርን ቁጥር ውድቀታችን እየበዛ ነው የሚመጣው። ከዛሬ ጀምሮ እጾማለሁ፣ እጸልያለሁ፣ አነባለሁ ምናምን ብለሽ ታውቂያለሽ?
አዎ፣ ብዙ ጊዜ።
ከዛ ምናልባት 2 ቀን 3 ቀን ታደርጊውና ከሶስተኛው ቀን ቀጥሎ እንደውም ከድሮ ነው የሚብስብሽ። ከፍተኛ የሆነ የእንቅልፍ ህይወት ውስጥ ነው
መንፈሳዊ ድርቀት ውስጥ።
መንፈሳዊ ድርቀት ደስ ይላል። ከባድ የሆነ ድርቀት ውስጥ ነው የምትገቢው። እና በትግል አይሆንም ማለት በትግል እቀደሳለሁ፣ በትግል እጸልያለሁ፣ በትግል ቃል አነባለሁ፣ በትግል አሁን በእኛ ዘመን ያለውን challenge አሸንፋለሁ በጭራሽ የማይሆን ነገር ነው እና በራሳችን ምንም የምንችለው ነገር የለም። መጽሐፍ ቅዱስም ሲናገር በብርታት በኃይል አይደለም በእግዚአብሔር መንፈስ እንጂ አይደለ። ስለዚህ በጣም ቀላል ዘዴ አለ። ያ ቀላል ዘዴ ደግሞ መንፈስ ቅዱስ ነው። Holy Spirit መጽሐፍ ቅዱስም ሲናገር እሱ ኢየሱስ የሰጠን ከኛ ጋር ለዘላለም አብሮን የሚኖር ረዳታችን ነው። አብሮን የሚኖር የህይወት አጋራችን ነው። የማይለየን፣ በእኛ ውስጥ ያለ፣ ከኛ ጋር ያለ ጓደኛ የሚሆን፣ አማካሪ የሚሆን፣ ገብቶሻል አይደለ? Assist የሚያደርገን፣ አቅጣጫ የሚያሳየን፣ ወደ እውነት ሁሉ የሚመራን። ወደ እውነት ሁሉ ሲባል ስለ መንፈሳዊ ነገር ብቻ አይደለም ማለት መንፈሳዊ ብቻ እናደርገዋለን አንዳንዴ። ስለ ሁሉም፣ ስለ እያንዳንዱ detail የሆኑ life ኦቻችን ሁሉ ሳይቀር መንፈስ ቅዱስ ከኛ ጋር አለና እሱ ካለ በሱ እንችላለን። ምንም የማይቻል ነገር የለምና ለወጣቶች ሁሉ ይሄንን አሁን ከጄኤምኤም ቲቪ ጋር የወጣቶች ቲቪ አብረውን ለሚያሳልፉ የማስተላልፈው መልእክት፣ እንደ ወጣት፣ እኛም ወጣቶች ስለሆንን በዚህ ዘመን ያለውን ነገር ሁሉ አሸንፈን የአሸናፊነትን የድልን ህይወት የምንቀዳጀውና የምንበልጥበት ዋና ቁልፍ ነገር መንፈስ ቅዱስ ነው። እና ምንድነው ማድረግ ያለብን? ከሱ ጋር ህብረት ማድረግ፣ መንፈስ ቅዱስን ጓደኛ ማድረግ፣ ወዳጅ ማድረግ። ይሄ ሃይማኖተኛ ሰው መሆን አይደለም። Church መመላለስ፣ መዘመር፣ ይሄ የ church ን ወይም የቤተ ክርስቲያንን መርሃ ግብሮች አለማጓደል እያልኩኝ አይደለም። In person ወይም በግል ከመንፈስ ቅዱስ ጋር የጠበቀ ግንኙነት እንዲኖረን፣ በሁሉ ነገራችን ውስጥ እንድናካትተው። ምን ማለቴ ነው? በማህበራዊ ህይወታችን ውስጥ ማካተት፣ በስራ ህይወታችን ውስጥ ማካተት፣ በትምህርት ቤታችን ውስጥ ማካተት፣ ልናደርጋቸው በምንችላቸው የየዕለት ዕለት የህይወት ተግባሮቻችን ላይ፣ ሰከንዶቻችን ውስጥ፣ ደቂቃዎቻችን ውስጥ፣ ሁሉም ውስጥ፣ ውሳኔዎቻችን ውስጥ፣ በምናደርገው ነገር ሁሉ ከተካተተ መንፈስ ቅዱስ ሊረዳን አይደል የተሰጠን? ይረዳናል። እና በጣም ደስ የሚለኝ ባህሪው ደግሞ በድካማችን የሚስቅብን አምላክ አይደለም። ማለት ጀጅ አያደርገንም፣ ደስ አይልም? ብዙ ጓደኞቻችን አሀ ይህ ችግር አለባት ብለው የተጣላን ቀን አጋልጠው ነው የሚሰጡን በሰላም አይደለ? ግን እሱ በጣም ደስ የሚለው ባህሪው understand ያደርገናል፣ ይረዳናል። እኛ ሰው መሆናችንን፣ ልንወድቅ እንደምንችል፣ ልንሳሳት እንደምንችል፣ ምን challenge እንደሚያደርገን፣ ምን ዘርሮ እንደሚጥለን he knows፣ ሁሉንም every detail ያውቃል። እና ስለዚህ ምንም judge ስለማያደርገን በሱ ፊት real መሆን ወይም እውነተኛ መሆን። አሁን አንቺ አንድ በጣም የምትወጂው ጓደኛ ብትኖርሽ በእሷ ፊት የውሸት personality የሆነ ትድያልሽ እየተቀራረጽሽ ምናምን መሆናችን አታስመስይም፣ pretend አታደርጊ።
መሆናችን
መንፈስ ቅዱስ ጋር አለማስመሰል፣ ድካማችንንም challenge የሚያደርገንም ነገር ሁሉ ነገራችንን ግልጽ ሆኖ፣ honest ሆኖ፣ real ሆኖ እሱ ጋር መቅረብ፣ ጓደኛ ማድረግ፣ ከእሱ ጋር ህብረት ማድረግ፣ ከዛ በኋላ እንደኛ አሸናፊ የሆነ ሰው አይኖርም።
አሜን።
አሜን ነው።
ይሄ በጣም timely የሆነ ጥያቄ ይመስለኛል። Timely የሆነ መልእክት ይመስለኛል። ምክንያቱም በጣም የምታዘበው ነገር ነው።
እውነት ነው።
አሁን ይሄ ክርስቲያኖችም ቤተ ክርስቲያን ውስጥ ነው የሚብሰው ያለው ዓለማዊነት፣ ያለው የኃጢአት ልምምድ።
እውነት ነው።
በተለይ እንደ ወጣቶች ይህንን በጣም fight ልናደርግ የሚገባበት ጊዜ ነው እና ይህ በጣም ታላቅ መልእክት ነው።
ልክ ነሽ። እኛም ሁላችን እኛም እኮ ወጣቶች ነን እና አሁን ስለ ወጣቶች ይህን ሀሳብ አንስተን ስናወራ በደንብ ነው፣ በጥልቀት ነው ምረዳው፣ የሚገባኝ፣ ምክንያቱም እኛም የምናልፍበት ነገር ስለሆነ። እና የእውነቴን ነው የምልሽ፣ መንፈስ ቅዱስ ከኛ ጋር አጋዥ እንዲሆን ነው የሰጠን። ኢየሱስ ክርስቶስ ያውቅ ነበር፣ ገባሽ? ያውቃል፣ እንደማንችለው ያውቃል፣ ልንቋቋመው እንደማንችለው ዓለም ላይ ያለውን system ኡን በደንብ ነው የሚያውቀው። ስለዚህ የሆነ ረዳት ያስፈልገናል፣ የሚያግዘን፣ የሚያወጣን፣ የሚመክረን፣ አይ በዚህ ጋር አትሂጂ፣ በዚህ ነው መንገዱ የሚል ያስፈልጋል። በራሳችን መቆም እንደማንችል፣ በራሳችን ኃጢአትን ማሸነፍ እንደማንችል፣ በራሳችን ሰይጣንን ማሸነፍ እንደማንችል፣ በራሳችን በዚህ ዘመን ያለውን system ልናሸንፈው ልንረታው እንደማንችል ኢየሱስ ያውቃል። ስለዚህ ከኛ ጋር እንዲሆን፣ በእኛ ውስጥ እንዲሆን፣ ጓደኛ እንዲሆን፣ ረዳት እንዲሆን፣ አብሮ ሰራተኛ እንዲሆን፣ ገባሽ? የህይወት የ life time ወይም ደግሞ ጌታ እስኪመጣ ወይ እኛ ወደ ጌታ እስከምንሄድ ድረስ በህይወታችን ዘመን ሁሉ የማይለይ የህይወት አጋር አድርጎ ሰጥቶናል። ስለዚህ ወጣቶች ሁሉ የአሸናፊነትን ህይወት መቀዳጀትና መኖር ከፈለግን ከመንፈስ ቅዱስ ጋር መጣበቅ አለብን። ሁሌም I mean ስርዓት ማድረግ አይጠበቅብንም። ገብቶሻል አይደል? ምልሽ እንደ ስርዓቴ በቀን ሶስቴ ምናምን church ስንሄድ ምናምን ሳይሆን አብረነው መዋል አለብን። አብሮን ሲውል ደግሞ ድካማችን ውስጥ ሁሉ እየገባ ያበረታናል፣ ያግዘናል። ማሸነፍ እንችላለን። ቀላል እኮ ነው። ሰው እኔ ይገርመኛል አንዳንዴ፣ አሁን ለእናቴ ቃል ገብቻለሁ ብሎ አንዳንድ ሰው ጨዋ ይሆናል።
ለቤተሰቦቼ ጥሩ ልጅ መሆን አለብኝ ብሎ ይችላሉ። ችለው ጥሩ ሆነው ትምህርታቸውን ጨርሰው ዲሲፕሊን ሆነው ሱስ ውስጥ ሳይገቡ መጥፎ ቦታ ሳይውሉ አሸንፈው ወጥተው የሆነ ሚዲያ ላይ ምናምን ሲያወሩ ሰምተሽ አታውቂም?
በጣም ብዙ ጊዜ።
ብዙ ጊዜ አይደለም። ሰው እንግዲህ በራሱ የእናቱን ቃል አክብሮ ወይም የአባቱን ቃል አክብሮ ለቤተሰቡ ተጨንቆ ጨዋ መሆን ከቻለ መንፈስ ቅዱስ ደግሞ ኖሮት የእግዚአብሔር ጸጋ በዝቶለት እንዴት አሸናፊ አይሆንም? እንዴት ኃጢአትን አይረታም? እንዴት system ኡን አይረታም? አሁን ቅድም እያለን የነበርነውን challenge ኦች ሁሉ አሸንፎ እንዴት እግዚአብሔር ማስደሰት አይችልም?
ይቻላል። የወጣቶች ፕሮግራማችን እንግዲህ እንዲህ እንዲህ እያለ ወደ ማገባደጃው ደርሷል። የሚቀረን አንድ ፕሮግራም ብቻ ነው። እሱም ደግሞ የእግዚአብሔር ጀነራሎች የተሰኘው ፕሮግራማችን ነው። ዛሬ እንግዲህ በእግዚአብሔር ጀነራሎች የምናቀርብላችሁ የሀድሰን ቴይለርን ታሪክ ይሆናል። ይህንን ፕሮግራም ደግሞ ተከታትለን ከኛ ጋር የምንመለስ ይሆናል።
ጄምስ ሃድሰን ቴይለር እንደ ፈረንጆቹ አቆጣጠር ግንቦት 21 1832 ዓ.ም የፋርማሲ ባለሙያና የሜቶዲስት ቤተክርስቲያን ከነበረው አባቱና አሚላ ከተባለች እናቱ ተወለደ። ቴይለር ምንም እንኳን ከክርስቲያን ወላጆች ቢወለድም በክርስትና ውስጥ መኖር ስለማይፈልግ ከክርስትናው ሸሽቶ ነበር። በ17 ዓመቱ ድሃው ሪቻርድ የተሰኘ መንፈሳዊ በራሪ ወረቀት ካነበበ በኋላ በንስሐ ሕይወቱን ለጌታ ሰጥቷል። ሃድሰን ቴይለር በ1849 ዓ.ም ለሚስዮናዊነት ራሱን በመስጠት ወስኖ ወደ ቻይና ተጉዟል። ቴይለር ወደ ባግዳድ ሄዶ ብሬዘርን የተባለ ሚስዮናዊ ስለ ሚስዮናዊነት መርሆችን አስተምሮታል። ፈጠን በማለት የቻይናውያንን ባህልና ወግ በመረዳት እነርሱን በመምሰል የሚስዮናዊነቱን ሥራ መስራት ጀመረ። ሃድሰን ቴይለር የመጽሐፍ ቅዱስ ዕውቀቱን ለማዳበር የግሪክ፣ የዕብራይስጥንና የላቲን ቋንቋን ያጠና ሲሆን ከቻይናውያኖቹ ጋር ለመግባባት ደግሞ ማንደሪን የተባለ ቋንቋን አጥንቷል። በ1851 ዓ.ም ከለንደን 140 ኪሎ ሜትር ርቀት ላይ የምትገኘው ኪንግስተን ሃል የተባለች በርካታ ድሆች በሚኖሩባት ቦታ በመሄድ ክርስቶስን በመስበክና ሮበርት ሃርዲ ለተባለው ሐኪም ረዳት በመሆን አገልግሎት ይሰጥ ነበር። ቴይለር አገልግሎቱን በመስጠት ያገለግል የነበር ሲሆን ለኑሮው የሚያስፈልገውን ጌታ ያዘጋጅለት ነበር። በዚህ ስፍራ መንፈሳዊ ጽሑፎችን በማሰራጨትና በሜዳ ላይ ወንጌልን በመስበክ ያገለግል ነበር። ሃድሰን ቴይለር በ1852 ዓ.ም በለንደን ሮያል ሆስፒታል ውስጥ የሕክምና ትምህርትን መማር ጀመረ። የሚማርበት ዓላማ ወደ ቻይና ሄዶ የሚሰብከው ወንጌል በተግባራዊ እርዳታ ለመደገፍ አስቦ ነበር። በእንግሊዝ እርስ በርስ ጦርነት ጊዜ ቻይናውያን በወንጌል ለመድረስ የእንግሊዝ ክርስቲያኖች ስለ ቻይና የወንጌል ሥራ በደንብ እንዲረዱ ለማድረግ ትልቅ እንቅስቃሴ ያደርግ ነበር። በአንጻሩ ቴይለር ወደ ቻይና ከመሄዱ በፊት ቀድመው የሄዱ ሚስዮናውያን ይልኩት የነበረውን ሪፖርት ግን የተጋነነ ነበር። ቴይለር ወደ ቻይና በሄደበት ጊዜ በርካታ ሚስዮናውያን እንግሊዘኛ ተናጋሪ ለሆኑ ኢንቨስተሮችና ዲፕሎማቶች ቻይንኛን ቋንቋን በማስተርጎም የወንጌሉን አገልግሎት እርግፍ አድርገው ትተውት ነበር። ሃድሰን ቴይለር እግዚአብሔር በሰጠው ተልእኮ ላይ ትኩረት አድርጎ ያገለግል ስለነበር የቻይና ወንጌል ማህበር የመሰረተውና ራሱን እንደ መጀመሪያው የቻይና ሚስዮናዊ አድርጎ ይመለከት ነበር። ቴይለር ወደ ቻይና ጉዞ ያደረገው የሕክምና ትምህርቱን አቋርጦ በ September 19 1853 ዓ.ም ሲሆን በቻይና ሻንጋይ የደረሰው March 1 1854 ዓ.ም ከ5 ወራት በኋላ ነበር። ቴይለር የደረሰበት ወደብ ለውጭ ዜጎች ክፍት ከሆኑት አምስት ወደቦች አንዱ በሆነው ወደብ ነበር። እርሱ በደረሰበት ጊዜ ወዲያው በሀገሪቱ የእርስ በርስ ጦርነት ተጀምሮ አገሪቱ ቀውስ ውስጥ የገባችበት ጊዜ ነበር። ሃድሰን ቴይለር ወደ ቻይና ለመስበክ 18 ዙር የወንጌል ስብከት ያደረገ ሲሆን ከዚህም ጋር የሕክምና አገልግሎት ይሰጥ ነበር። ሆኖም በዚህ ሁኔታ ግን የሕዝቡ አቀባበል ልብን የሚያበረታታ አልነበረም። ይህንን የተመለከተው ቴይለር የሕዝቡን አለባበስና የጸጉር መላጨት የራሱ በማድረግ ተደማጭነትን ለማጉላት ሙከራ አደረገ። በዚህም በብዙ ሺህ የሚቆጠር መንፈሳዊ በራሪ ወረቀት ወይም tract እንዲሁም በቻይናኛ ቋንቋ የተተረጎመ መጽሐፍ ቅዱስን ለማሰራጨት ቻለ። በእርግጥ ለቴይለር የቻይንኛ ቋንቋ ያለማወቁ አንዱ ተግዳሮት ሆኖ ነበር። ይህ ሁኔታ ቴይለር በድንበር ዘለል አገልግሎት ውስጥ የራስን ካፖርት ወይም ባህል አውልቀው የሄዱበትን አገር ባህል ጠብቆ ወንጌልን ለማድረስ ካልሞከሩ እንደ ጥቁር ሰይጣን ነው በማህበረሰቡ የምትታየው የሚለውን አባባል በጥልቀት የገባው። በ1857 ዓ.ም የቻይና የወንጌል ማህበር ለቴይለር ደሞዝ መክፈል አልችልም በማለቱ ከዚህ ማኅበር ለመሰናበት ራሱን ችሎ ወንጌልን ለማገልገል ወሰነ። ቴይለር ደሞዝ ያለማግኘቱ አገልግሎቱን እንዲያቋርጥ አላስገደደውም። ነገር ግን መሠረታዊ ፍላጎቱን እግዚአብሔር ይሰጠኛል በማለት ታምኖ አገልግሎቱን ቀጠለ። በዚሁ ዓመት ቴይለር ማሪያ ዲየር ከተባለች አባቷ በቻይና መቀመጫውን ካደረገ ሚስዮናዊ ልጅ ጋር ጋብቻውን ፈጸመ። ኒንጊፖ በተባለ በቻይና ግዛት ትንሽዬ ቤተ ክርስቲያን ተክሎ የነበር ሲሆን ያቺን ቤተ ክርስቲያን የአባላቷ ቁጥር ወደ 21 አድጎ ነበር። በ1861 ዓ.ም በጠና ታሞ የነበር ሲሆን ህመሙ ሂፓታይተስ ሳይሆን እንዳልቀረ ይገመታል። በመሆኑም ወደ አገሩ እንግሊዝ ሄዶ ከህመሙ ማገገም ስለነበረበት ወደ አገሩ ተመልሷል። የወንጌል ሥራ በልቡ ይቀጣጠል የነበረው ቴይለር እንግሊዝ መምጣቱ ለሥጋው ፈውስ እንደሚያመጣለት ቢያውቅም መንፈሱ እረፍት አልነበረውም። በመሆኑም በቻይና ጀምሮት የነበረውን የመጽሐፍ ቅዱስ ትርጉም በቻይንኛ ቋንቋ የቀጠለ ሲሆን ሚስዮናውያንን የመመልመልና አዋላጅ ነርሶችን ቻይና ለሚኖረው አገልግሎት በመመልመልና በማሰልጠን ስራውን ቀጥሎ ነበር። ይሁን እንጂ በቻይና ከሚታየው ችግር የተነሳ በአብዛኛው እንግሊዛውያን ወደ ቻይና የመሄድ ፍላጎት የላቸውም ነበር። ቴይለርም በሐዘን ቻይናውያን መንፈሳዊ ፍላጎትና ወንጌል እወጃ ያስፈልጋቸዋል፣ በቻይና ይህ ሁሉ ሕዝብ ወንጌል ሳይደርሰው እየጠፋ በእንግሊዝ ያለው ክርስቲያን እጁን አጣጥፎ መቀመጥ አለበት ወይ በማለት ይሞግት ነበር። ለቴይለር መኖር ማለት ሰዎች በእግዚአብሔር ቁጣ ስር ከሚኖሩበት ሕይወት ወጥተው ከአምላካቸው ጋር ታርቀው ከዘላለም ፍርድ እንዲያመልጡ በእግዚአብሔር ጸጋ ከሰይጣንና ከመንግስቱ ጋር ትንቅንቅ ፈጥሮ ወንጌል እንዲደርሳቸው ማድረግ ነበር። ዛሬ ምን ያህል ለሚጠፉ ሰዎች ይገደን ይሆን? ምን ያህል የእግዚአብሔርን የማዳን ዘላለማዊ አጀንዳው አጀንዳችን ሆኖ ይሆን? ምን ያህል የዘመኑ ፍጻሜ መድረስ ወንጌል ላልደረሳቸው ቢሊዮኖች ወንጌል እንዲደርሳቸው ነፍሳችን ትጣደፍ ይሆን? ወገኖቼ የጣልነውን የጽሞና ጊዜ እናንሳ። ግራና ቀኛቸውን መለየት ላቃታቸው ሰዎች መንገድ እናሳያቸው። በቃሉ ሰይፍ እንታጠቅ። ቤተሰቦቻችን፣ ዘመዶቻችን፣ የመንደራችን ሰዎች፣ የአገራችንና መላው የዓለም ሕዝብ ወንጌል ያስፈልገዋል። ዘማሪዎቹ እንዲህ ብለው ተቀኝተው ነበር። የዚህ ዓለም ነገር አንድ ቀን አይሞላ፣ ይህን አገኘው ሲሉ ጎሎ ይታያል ሌላ። ሕይወት ድካም ብቻ፣ ጌታ ሆይ ያላንተ ሀብታሙ ድሃ ነው ለብሶ የተራቆተ። አንተ ያለኸው ሰው ሁሉም ነገር አለው፣ በአንተ ሙሉ ነው ልቡ ካስተዋለው እንዳሉት ዓለም ምቾትና ተድላ ልባችን ባይከብድበት መልካም ነው። ሃድሰን ቴይለር የቻይናን ግዛት በወንጌል ለመድረስ የሚስዮናዊ ተቋም ማቋቋም ያስፈልግ ነበር። በመሆኑም 24 ሚስዮናውያንን ለመመልመል የወሰነ ሲሆን ለእያንዳንዱ የቻይና አውራጃ ሁለት ሁለት ሰዎች መመደብ እንደሚያስፈልግና ሁለት ሰዎች ከሞንጎሊያ ቤተ ክርስቲያን ማለትም ቴይለር በቻይና ከሚያገለግልበት ትንሽዬው አጥቢያ ቤተ ክርስቲያን ለመመልመል ውሳኔ ያደረገ። ይህ በራእይ የታለመ እቅድ በአጭር ጊዜ ውስጥ በቻይና የነበረውን የሚስዮናዊ ቁጥር በ25% አሳድጎታል። ሃድሰን ቴይለር እነዚህን ሚስዮናውያንን ከላከ በኋላ ከራሱ ጋር በጥርጥር ይጋጭ ነበር። ምክንያቱም ሴትና ወንዶች ልጆቹን ወደ መሃል ቻይና ነበር የላካቸው። እዚያ ደግሞ እስከ ሞት ድረስ የደረሰ ዋጋ ሊያስከፍላቸው ይችላል በሚል ጭንቀት አእምሮን እስኪጥል ድረስ ያስብ ነበር። ለዚህ የዳረገው ደግሞ በሩቅ ሆኖ እነርሱን መላኩ ነበር። የወንጌሉን ሥራ በሕመም ምክንያት አብሯቸው በቦታው ተገኝቶ ያለመስራቱና የሚመጣውን ሁሉ ለመጋፈጥ ያለመዘጋጀቱ ቁጭት ውስጥ ከቶት ነበር። በዚህ ሁኔታ እንዳለ ጓደኞቹ ወደ ደቡብ እንግሊዝ ብራይተን ወደ ተባለ ስፍራ ለእረፍት ጋብዘውት ነበር። አንድ ቀን በሐይቅ ዳርቻ እየተንጎራደደ እያለ እንዲህ አለ። እግዚአብሔር ሆይ ያለማመኔን ተቆጣጠረው። ለዚህ የወንጌል ሥራ ራሴን ምርኮ አድርጌ ሰጥቻለሁ። ለሥራው የሚሆነውን ኃላፊነትና መዘዝ በአንተ እጅ ላይ ጥላለሁ። እንደ አገልጋይ የኔ ድርሻ ለአንተ መታዘዝና አንተን መከተል ነው በማለት ጭንቀቱን በጌታ ላይ ጣለው። ሃድሰን ቴይለር ከቻይና የወንጌል ማኅበር ከተለየ በኋላ ቻይና ኢንላንድ ሚሽን የተሰኘ ተቋም አቋቁሞ መስራት ጀመረ። ይህ መንፈሳዊ ተቋም የተቋቋመበት ዓላማ ለየት ያለ ገጽታ ነበረው። ከዓላማዎቹ የተወሰኑት ሚስዮናውያን ቻይና ድረስ ሄደው ሲያገለግሉ ምንም አይነት ወርሃዊ ደሞዝ ክፍያ አያገኙም ነበር፣ ወይም በራሳቸው ለሚመለከታቸው ተቋማት አመልክተው ፈንድ ማግኘት አይችሉም ነበር። ነገር ግን ጌታ በራሱ መንገድ አቅርቦት እንዲያደርግላቸው ነበር የሚጠብቁት። ይህ ደግሞ ከራሳቸው ከሚስዮናውያኑ በዚህ መንገድ እግዚአብሔር ለሥጋ የሚያስፈልገኝን ይሰጠኛል የሚለው አመለካከት እስካልመጣ ድረስ ሚስዮናውያኖቹ ላይ ሌላ የኑሮ ሸክም ማሸከም ይሆናል። ደግሞ መጽሐፍ ቅዱስ የሚያበራየውን በሬ አፉን አትሰረው፣ ይህ ስለ በሬ አልተናገረም፣ ለሰራተኛ ደሞዙ ይገባዋል ከሚለው ቃል ጋር መጻረር ይሆናል። ከዚህም በተጨማሪ የቻይናውያንን አውድ ጠብቆ ለማገልገል የቻይናውያንን ባህልና አለባበስ መልበስ ማወቅ ያስፈልጋል። ስለዚህ ተቋም መመስረቱ ባለው ተቋማዊ እውቅና ተጠቅሞ የሚስዮናውያንን መሠረታዊ ፍላጎት እንዲያሟላላቸው እርዳታ የማፈላለግ ኃላፊነት መውሰድ መቻሉ ለሚስዮናውያኑ ሐሳባቸውን ሰብስበው አገልግሎታቸውን ያለ ጭንቀት እንዲያገለግሉ ሊረዳቸው ችሏል። ይህ ተቋም በተመሰረተ በዓመቱ የተቋሙ የገንዘብ አቅም እየደረጀ ስለመጣ ቴይለር እና ባለቤቱ፣ አራት ልጆቹ እንዲሁም 16 ተጨማሪ ሚስዮናውያን እንዲሁም አምስት ቀድሞ በቻይና ሲያገለግሉ የነበሩ ሚስዮናውያን አገልግሎታቸውን ከመሃል ቻይና ጀምረው ማገልገል ጀመሩ። ከዚህ የምንማረው ጠንካራ፣ ተአማኒነት ያለው፣ በእውቀት የተመሰረተ ተቋማዊ አወቃቀርና በዓላማ በሚያገለግል የሰው ኃይል የተገነባ ተቋም መመስረት በግል በየፊናችን ከምንሮጥበት የወንጌል አገልግሎት ይልቅ ውጤቱ ዘርፈ ብዙ ጥቅም የሚሰጥና እግዚአብሔር የሚከብርበት ይሆናል። የኢትዮጵያ ቤተ ክርስቲያን አንዱም ችግር በእውቀት ላይ የተመሰረተ ተቋማዊ አወቃቀር ያለመኖር ችግር ነው። ብዙ ጊዜ ቤተ ክርስቲያን መንፈሳዊ ስብዕና እንዳላት እንጂ በምድር የምትኖር ተቋም መሆኗን የምንዘነጋበት ጊዜ ጥቂት አይደለም። በዚህ ጊዜ ቴይለርና ጓደኞቹ በየቀኑ 200 ሕሙማንን በሆስፒታል በመሄድ ይመሰክሩላቸውና ይጸልዩላቸው ነበር። በእርግጥ በዚህ ጊዜ አንዳንድ ሚስዮናውያን ከአገልግሎቱ መብዛት የተነሳ አገልግሎቱን አቋርጠዋል። ሆኖም በፍጥነት የሚስዮናውያን ቁጥር እየጨመረ በመምጣቱ 52 ያህል ደርሶ ነበር። ይህ ማለት ቻይና ከነበሩት ሚስዮናውያን አንድ አምስተኛው ቁጥር ነበራቸው። ይህ ቁጥር ከነበሩት የሚስዮናውያን አሃዝ አንጻር ብዙ የሚባል አሃዝ ነው። በተከታታይ ዓመታት የሚስዮናውያኑ ቁጥር እየጨመረና ከእንግሊዛውያን ሚስዮናውያን ሆነ ወደ ቻይና ለመሄድ የነበራቸው ጉጉት እግዚአብሔር በቴይለር ሊሰራ ካቀደው ዕቅድ አንጻርና ቴይለር የሚመራው የአመራር ጥንካሬ ስራው በአጭር ጊዜ ውጤታማ እንዲሆን አድርጎታል። ቴይለር በ1866 ዓ.ም የቻይና Inland Mission አመሰራረትን የሚገልጽ የመጀመሪያውን መጽሐፍ ጻፈ። ሆኖም ቴይለር የሚሰራው መንፈሳዊ ሥራ የሰይጣንን መንግሥት እያፈራረሰ በርካታ ቻይናውያንን ለክርስቶስ እየማረከ ስለነበረ ከአገሩ ልጆች በእንግሊዝ የሚገኙ ክርስቲያኖች አገልጋዮች የስም ማጥፋት ዘመቻ በሃድሰን ቴይለር ላይ መካሄድ ጀመረ። አንዱም ስም ማጥፋት ፈላጭ ቆራጭ ነው የሚል ነበረ። ይህም ሆኖ ቴይለር የሚመራውን የቻይና Inland Mission ታላቅ እመርታ ከማሳየቱ የተነሳ ከአሜሪካ፣ ከካናዳና ከሌሎች አገሮች የኢንላንድ ሚስዮንን እየቀላቀሉ አገልግሎት በመጀመራቸው ምክንያት አገልግሎቱ እጅግ ሰፋ። ይህ ትልቅ ድል ቢሆንም በ33 ዓመቷ ሕይወቷ ያለፈ ሲሆን ከስምንት ልጆቹ አራት ልጆቹ 10 ዓመት ዕድሜ እንኳን ሳይሆናቸው በዛው በቻይና ሕይወታቸው አልፏል። በመሆኑም በ1900 ዓመተ ምህረት ቴይለር ጤናው እየተዛባ በመምጣቱ በኢንላንድ ሚሽን ሚስዮናዊ የሆነችውን ጄኒ ፍላደንግ የተባለችን ሴት አገባ። ቴይለር ፈጽሞ ፈንድ ጠይቆ ባያውቅም ኢንላንድ ሚሽን እየበለጸገና እያደገ ሄደ። የምዕራቡን ዓለም ምቾት የሚክዱና በቻይና ሕይወታቸውን ለመክፈል የሚሰጡ ቁጥር እየበዛ መጣ። ምንም እንኳን ከ1949 ዓ.ም ጀምሮ የኮሚኒዝም ርዕዮተ ዓለም የወንጌል ስራውን ለማቋረጥ ጫና ቢያደርግም የኢንላንድ ሚሽን የሚስዮናውያኑን ኅብረት ለመቆጣጠር ነው በማለት አዳዲስ ሰዎችን በህቡዕ በወንጌል መድረሱን ቀጠለ። ቴይለር ንብረቱን ለወንጌል ሥራው ሰጥቶ ምንም እንዳይኖረው አድርጎ ራሱን ባዶ አደረገ። በዚህም የብዙዎች ቻይናውያን ልብ በድርጊቱ ተነካ። ቴይለር በቻይና ለ51 ዓመታት ካገለገለ በኋላ በ1900 ዓ.ም. ጤናው በጣም መታወክ ስለጀመረ ወደ ስዊዘርላንድ ተመለሰ። ባለቤቱ በ1904 ዓ.ም. በካንሰር ህመም ታማ የሞተች ሲሆን እሱ ደግሞ ወደ ቻይና ተመልሶ በ1905 ዓ.ም. ወደ ጌታ ተሰብስቧል። በቻይና ትንሽዬ መቃብር የተሰራለት ሲሆን በኢንዱስትሪ መስፋፋት ምክንያት በ1960 የቻይና መንግስት መቃብሩን አፍርሶታል። ሆኖም የቴይለር የልጅ ልጅ ባደረገው ጥረት ቻይናውያን በስሙ ቤተ ክርስቲያን ተክለው እያመለኩበት ይገኛል።
በመከታተል ላይ የምትገኙት ልዩ የጂኤምኤም የወጣቶች ፕሮግራማችንን ነው። ከዘማሪት ዮርዲ ጋር እንግዲህ ቆንጆ ቆይታ ያደረግን ነው የምንገኘው። ሀሳብ አስተያየታችሁን አሁንም ላኩልን። የጂኤምኤም ልዩ የወጣቶች ፕሮግራማችን እንግዲህ ከሚቀጥለው ከዚህ ሳምንት ጀምሮ እንግዲህ በዚሁ ሰዓት የተለያዩ መሰናዶችን ወደ እናንተ እያደረሰ ቆይታ የሚያደርግ ይሆናል። አሁን እንግዲህ ፕሮግራማችንን እያጠቃልልን ነው። የመጨረሻ ጥያቄ የሚሆነው በወጣትነት ዘመኔ ሳላደርግ ማለፍ አልፈልግም፣ ይህንን ነገር ሳላደርግ ካለፍኩኝ በጣም የሚቆጨኝ ነገር ነው የሚሆነው ብለሽ የምታስቢውን ነገር ንገሪኝ እስኪ።
በወጣትነት ዘመኔ ሳላደርግ ማለፍ አልፈልግም፣ ይቆጨኛል የምለው ነገር እግዚአብሔርን ካላገለገልኩ። ምክንያቱም ትልቅ እድል ለኔ እግዚአብሔርን ማገልገል ነው እና ትልቅ ሰው ስሆን፣ ስሸመግል፣ ሳረጅ ሳይሆን የወጣትነቴን ጊዜ ነው ልሰጠው የምፈልገው እና ምንም ሳልሰስት ሳልቆጥብ ሙሉ በሙሉ ጉልበቴን አቅሜን ሁሉ እንዲወስደው ምኞቴ ነው። የማልለምደው ነገር ወይም በቃኝ የማልለው ነገር እግዚአብሔርን ማገልገል ነውና እንደዛ ካልሆነ ይቆጨኛል። አዎ፣ እና አሁንም ብዙ እድል እግዚአብሔር ይስጠን፣ እሱን የምናገለግልበት፣ እሱን የምናስደስትበትና እንደኛ ፈቃድ ሳይሆን የእሱን ፈቃድ አገልግለን የምናንቀላፋ እንድንሆን እግዚአብሔር ይርዳን። ያ ነው ምኞቴም ጸሎቴም።
አሜን። እንግዲህ በመጨረሻም እንግዲህ ይህ የወጣቶች ፕሮግራም እንደመሆኑ መጠን ለወጣቶች የምታስተላልፊው መልእክት ካለ እድል ልስጥሽ።
እሺ፣ thank you በጣም። ቅድም ስለ ወጣቶች ተግዳሮት ስናወራ ትንሽ በትንሹ ልናገር ሞክሬያለሁ። አሁን እሱ ላይ ነው ጨምሬ ለመናገር በልቤ ያለውና ለሁላችንም ለወጣቶች የምናገረው ማስተላልፈው መልእክት ምንድን ነው? በግላችን ከመንፈስ ቅዱስ ጋር ህብረት እንዲኖረን፣ መንፈስ ቅዱስን ወዳጅ እንድናረገው፣ ጓደኛ እንድናረገው። ምክንያቱም ደግሞ ኢየሱስን የሚገልጥልን፣ ኢየሱስን የሚያበራልን መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ክርስትና የለም፣ ሃይማኖት ነው የሚሆነው። ሃይማኖት ደግሞ ይገላል። ሃይማኖተኛ ስለሆንን፣ ስላገለገልን፣ church ስለሄድን፣ በሃይማኖት ውስጥ የሚደረጉትን ነገሮች ሁሉ ስላደረግን ኢየሱስን እናውቀዋለን ማለት አይደለም፣ ድነናል ማለት አይደለም። ስለዚህ የግል የሆነ ህብረት ያስፈልጋል። ገባሽ? አንድን ሰው ስንወደው ከዛ ሰው ጋር ህብረት እናደርገዋለን። ህብረት ስናደርግ ደግሞ ያንን ሰው እናውቀዋለን። ስለዚህ ያለ ህብረት እግዚአብሔርን ማወቅ የለም። እግዚአብሔርን በማወቅ የሚሞላን ደግሞ መንፈስ ቅዱስ ነው። ኢየሱስን የሚያከብረው ደግሞ መንፈስ ቅዱስ ነው። ስለዚህ ትክክለኛ እውነተኛ የሆነውን የኢየሱስን ፈቃድ እንድናውቅም ኖረን እንድናልፍም መንፈስ ቅዱስ ያስፈልገናል። ያንን ደግሞ እንድናቅ ምን ያስፈልገናል? ጊዜ መስጠት ያስፈልገናል። ዋጋ መክፈል ይኖርብናል። ጊዜያችንን መክፈል አለብን። ወጣትነታችንን መክፈል አለብን። በራችንን ዘጋ አድርገን አንዳንድ ጊዜ ከሚረብሹን ከግርግሮች፣ ይሄ distract ከሚያደርጉን ነገሮች ወጣ ብለን ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ካለው በዙሪያችን ከማህበራዊ ህይወቱ ሊሆን ይችላል፣ ከስልኮቻችን። ስልክ ራሱ አንድ ትልቅዬ distraction ወይም ተግዳሮት ነው በእኛ ዘመን አይደል? ቃሉን እንዳናጠና፣ ጸሎት እንዳንጸልይ፣ የእግዚአብሔርን ድምፅ እንዳንሰማ ሩቅ እያደረገን ያለው ስልካችን ነው። ስለዚህ መንፈስ ቅዱስ ፍቅር ስለሆነ ፈቃደኝነት ይፈልጋል። በእኛ በሰዎች ፈቃድ ላይ የተመሰረተ ህብረት ነው የሚፈልገው እሱ። ምክንያቱም ጨዋ አምላክ ነው መንፈስ ቅዱስ። ማንንም ሳይፈልግ ገፍቶ መጥቶ ጓደኛ አይሆንም፣ ወዳጅ አይሆንም። ጊዜ እንድንሰጠው ይፈልጋል። መከበር ይፈልጋል፣ መፈለግ ይፈልጋል፣ መወደድ ይፈልጋል። ያንን ደግሞ atmosphere እኔና አንቺ ነን የምንፈጥርለት። ካልፈጠርንለት church ስንመጣ ነው የሚያገኘን ማለት ነው። ወይ በአምልኮ ውስጥ፣ ወይ በቃል ውስጥ፣ ወይ church ባለው ህብረት ውስጥ እናገኘዋለን፣ እንነቃቃለን። ቤታችን ስንገባ ግን ከዛ ያለፈ ነገር የለንም። ግን ምን ብዬ ልንገርሽ፣ ከዛ ያለፈ ብዙ relationship አለ። ብዙ ሊነግረን የሚፈልገው ነገር አለ። ኢየሱስ እኮ ብዙ የምነግራችሁ ነገር አለ አላቸው ደቀ መዛሙርቱን። ነገር ግን አሁን ልትሸከሙት አትችሉም፣ ግን የእውነት መንፈስ በመጣ ጊዜ ሁሉን ነገር ያስተምራችኋል ብሏል። እና ለእኛም እንደዛው ነው። ኢየሱስ ብዙ ሊያወራን ይፈልጋል፣ ብዙ ሊያሳየን ይፈልጋል።
እኛ ግን ጆሮአችንን እየሰጠን አይደለም።
እየሰጠን አይደለም። ያ ደግሞ የሚሆነው ምን ስናደርግ ነው? ይሄ መንፈስ ቅዱስ እኛ ውስጥ አለ አይደለ? Time ልንሰጠው ያስፈልጋል። ጊዜ ዋጋ ልንከፍልለት ያስፈልጋል። በጣም የምትወጂውን ነገር ዋጋ ትከፍሊለታለሽ። So ሀሳቤን ሳጠቃልል ምንድነው፣ የግል ጊዜ ይኑረን፣ የህብረት ጊዜ ይኑረን፣ relationship ይኑረን። እግዚአብሔርን የምንወደው፣ የምናፈቅረው፣ የምንፈልገው፣ የምናውቀው፣ የምንጠጋው በጊዜ ውስጥ ነው።
ከእሱ ጋር ጊዜ በማሳለፍ።
ጊዜ በማሳለፍ ነውና ጊዜ እንዳንሰጠው distract የሚያደርጉን ነገሮች ሁሉ እንቀንስና ያንን time እናበጅለት። ይህን ነው ላስተላልፍ የምፈልገው። ኢየሱስን እንግዲህ መውደድ ይሁንልን። ሁሉም ወጣት ኢየሱስን እንደሚወድ አውቃለሁ። መውደዳችንን ደግሞ ራሳችንና ጊዜያችንን በመስጠት በተግባር የምናሳይበት ነገር እንዲሆን እኔንም አንቺንም የሚያዩንንም አበረታታለሁ።
በጣም እናመሰግናለን። እውነት ትልቅ መልእክት ነው ዮርዲዬ። ስለነበረን ቆይታ በጣም አመሰግናለሁ። ስቱዲዮ ድረስ አክብረሽን ጥሪያችንን አክብረሽ ስለመጣሽ በጣም አመሰግናለሁ። አሁን እንግዲህ ፕሮግራማችንን እያገባደድን ነው ማለት ነው። የመጨረሻ ዝማሬ ዘምሪልንና ፕሮግራማችንን እንዝጋ።
እሺ፣ ያው ስለ መንፈስ ቅዱስ እያወራው ስለነበር ስለ እሱ ዘምራለሁ።
እሺ።
መንፈስ ቅዱስ አለ ከቤቴ፣ አለ ከቤቴ፣ አለ ከቤቴ፣ ወዳጄ አለ ከቤቴ፣ አለ ከቤቴ፣ አለ ከቤቴ፣ አለ ከቤቴ፣ አለ በውስጤ፣ አለ ከቤቴ፣ አለ በውስጤ።
ጌታ ይባርክሽ።
አሜን።
ለዕለቱ የነበረን የወጣቶች መሰናዷችን ይህን ይመስል ነበር። በየቤታችሁ ሆናችሁ የጂኤምኤም ቴሌቪዥን ስትከታተሉ የነበራችሁ ተመልካቾቻችን አብረን ስለነበረን ቆይታ እጅግ እናመሰግናለን። ከዘማሪት ዮርዲ ጋር እንግዲህ የተለያዩ ጨዋታዎችን የተጫወትን፣ የተለያዩ ፕሮግራሞችን ወደ እናንተ ያደረስን ቆይታ አድርገናል ማለት ነው። ፕሮግራሙን እየመራው አብሬያችሁ ቆይታ ያደረግኩትኝ እኔ ሶስና እያሱ ከመራው ስቱዲዮ ባለሙያዎች ጋር በመሆን ነበር። በሚቀጥለው ሳምንትም በአዳዲስ መሰናዶችን የምንገናኝ ይሆናል። እስከ ሳምንት መልካም ሳምንት።
ወደ እውነት የምትመራኝ መሪ፣ ሳልናገር የልቤን የምታውቅ ሚስጥረኛዬ፣ መጪውን የምትነግረኝ መምህሬ፣ አቅሜ ረዳቴ ነው ውበት ክብሬ፣ አብረኸኝ የምትኖር ወዳጅ አጽናኜ የማላጣ ከደጄ፣ አብረኸኝ የምትኖር ወዳጅ አጽናኜ የማላጣ ከደጄ፣ መንፈስ ቅዱስ አለ ከቤቴ፣ አለ ከቤቴ፣ አለ ከቤቴ፣ ወዳጄ አለ ከቤቴ፣ አለ ከቤቴ፣ አለ ከቤቴ፣ አለ ከቤቴ፣ አለ ከቤቴ፣ አለ በውስጤ፣ አለ በውስጤ፣ አለ ከቤቴ፣ አለ ከቤቴ፣ አለ በውስጤ፣ አለ በውስጤ። አልፈራም ከቶ አልጨነቅ፣ አንተን ይዤ በፍጹም አልወድቅ፣
አንተን ይዤ በፍጹም አልወድቅ።
የዘላለም የርስቴ ዋስትና ነፍሴ ያርፋለች አንተኑ ተማምና፣
ነፍሴ ያርፋለች አንተኑ ተማምና።
በመንፈስ ታትሟል ሕይወቴ፣ ማደሪያህ መላው እኔነቴ፣
ማደሪያህ መላው እኔነቴ።
መንፈስ ቅዱስ።
ከዘላለም ቤቴ።
መንፈስ ቅዱስ አለ ከቤቴ፣ አለ ከቤቴ፣ አለ ከቤቴ፣
ወዳጄ አለ